ማመን አልቻልኩም። ይህንን ያረግሽው አንቺም ራንዲን ስለምትወጂው ነው? አዎ፣ እኔም እወደዋለሁ። ግን ገና ሌላ ቃል ሳትናገር ወደ እሷ ዘለልኩና የሌለ ድብድብ ጀመርን። ወዲያው እናቶቻችን እየሮጡ መጡና ሁለታችንን ገላገሉን።
ሴቶች አቁሙት! ምን እየተፈጠረ ነው?
የተፈጠረውን ሁሉ ለእናቴ ነገርኳት እና አክስቴ ክርስቲ እንደ እብድ መሳቅ ጀመረች።
ስለዚህ ይህ ነገር በዘር ነው መሰለኝ። በቃ ልክ እንደ እናትሽ እየሆንሽ ነው። እንደተለመደው የሰው ፍቅረኛ መስረቅ።
ቆይ በዛ ምን ለማለት ፈልጋ ነው? እማዬ እባክሽ። ግን አክስቴ አባዬ መጀመሪያ የእሷ ፍቅረኛ እንደነበር ግን እናቴ እሷን እንዲወዳት እንዳረገችው ምናምን መናገሯን ቀጠለች። ቤተሰቦቻቸው እናቴ አባቴን እንድትተወው ይነግሯት ነበር። ስለዚህ እነሱ መጋጨታቸውን ያቆማሉ። ግን በተቃራኒው ከእሱ ጋር ጠፋች እና አልተመለሰችም።
ሺህ ጊዜ እኮ ነው ይቅርታ የጠየኩሽ። ስለጎዳሁሽ በጣም ይቅርታ። ግን እኮ በጣም እንዋደዳለን። የእኔ ፍቅረኛ ነበር። እሱን የመውደድ ምንም መብት የለሽም እና ለዛ መቼም ይቅርታ አላደርግልሽም።
የእናቴ አይን በእንባ ሲሞላ ተመለከትኩ። ልክ አክስቴ ክርስቲ እንድንወጣ ስትጠይቀን ከዛ ቤት እናቴ አባቴን በማግኘቷ እንደምትጸጸት ጠየኳት።
አይ በጭራሽ አልጸጸትበትም ማሬ።